እሺ፣ ይሄ ልጅ ደጋግሞ እፎይን አስገባ እያለ ነው። ዳኒ ሂድና ጥራው። ቢሞት እዚህ አይገባም። አንተ ትበልጠዋለህ እዚህ በመምጣት። ሂድና ጥራው።
ሁሱ።
እሺ ወንድም አዳምጠኝ አንዴ። አሳማኝ አይደለም።
አንዴ ጠይቄ ልወርድ ነበር። አንዴ ጥያቄ።
እሺ ጥያቄ ምንድን ነው?
እኔ ጥያቄ በአንተና በእፎይ በሁለታችሁ ንጽጽር ነው የምፈልገው። ገባ?
ገባኝ።
እኔ ክርስቲያን ነኝ፣ ግን ማንኛው እንደሆነ ትክክለኛውን ለመገመት ማለት ነው።
እሺ።
በጣም ብዙ ጊዜ ጠይቄያለሁ። እፎይ ሊያስገባኝ አልቻለም። ያው የእሱን ጥያቄ ለአንተ መጠየቅ ባልችልም የአንተን ጥያቄ ላቅርብ።
አይ።
አንተ የምታምነው ጌታ ያው በሰማይ ነው የሚኖረው፣ የማይታይ የማይዳሰስ ነው አይደል?
ጨርስ ጥያቄ፣ መልስ መልስ ታዳምጣለህ። ጨርስ።
Okay። ሁላችሁም ሙስሊሞች ወደ መካ ማለት ወደ መካ ዙሮ ነው የሚሰገደው ከማንኛውም ዓለም ላይ።
ጨርስ ጨርስ።
ያ ማለት የምታመልኩት አምላክ መካ ውስጥ ነው ያለው ማለት ነው ወይስ ምንድን ነው?
Okay።
ማለት ከመካ ላይ ሆነው ሲሰግዱ ሁሉም በክብ በአንድ ቦታ ላይ ነው አምልኳቸውን የሚያካሂዱት።
እሺ።
በሌላ አገር ሆነው ደግሞ ወደ መካ ማለት ፈጣሪ መካ ነው ያለው እንደማለት ነው ወይስ እንዴት ነው?
በጣም ጥሩ።
አሁን ከኢትዮጵያም ይሁን ከአውሮፓም ወደ መካ ነው። ያ ማለት አላህ መካ ነው ያለው ለማለት ተፈልጎ ነው ወይስ በዚህ ዙሪያ እንድታስረዳኝ ነበረ።
አይደለም። መልካም እሺ። አላህ ስብሐነ ወተዓላ መካ ስላለ ነው ወይ የምትጸልዩት? አይደለም። ለምንድን ነው ታዲያ ወደ መካ ዞራችሁ የምትጸልዩት ሲባል አላህ ስብሐነ ወተዓላ በቁርአን ላይ ሲያዘን ምን አለ? فول وجهك شطر المسجد الحرام ይላል። ሶላትን በምትሰግድ ጊዜ ፊትህን ወደ መካ አቅጣጫ ዙረህ ስገድ ይላል። አየህ አይደለ? አላህ ስብሐነ ወተዓላ ስላዘዘን እንጂ ወደዚያ የምንዞረው እዚያ አላህ ስላለ ነው ተብሎ አይታመንም በፍጹም። ይህ ከቁርአን ነው። አላህ በቁርአን ላይ ቃል በቃል ፊትህንም ወደ መካ አቅጣጫ ዙረህ ስገድ ይላል። ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ፣ ከሐዲስ ማስረጃ ደስተ ከቁርአን ብቻ እንዳይሆን፣ ለምንድን ነው ወደ መካ ተዙሮ የሚሰገደው? ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ትንቢት ተናግሮ ነበር። ዮሐንስ ወንጌል ምዕራፍ 4 ቁጥር 19 ላይ አንዲት ሴት መጥታ ጠየቀችው፣ መምህር ሆይ ወደ ኢየሩሳሌም ካልሆነ ስግደት አይቻልም ትለናለህ አለችው። ኢየሱስ ክርስቶስ ምን አላት? አንቺ ሴት እመኚኝ፣ እውነት እውነት እልሻለሁኝ ወደፊት ወደ ኢየሩሳሌም ዙራችሁ የማትሰግዱበት ጊዜ ይመጣል አላት። ወደፊት የሚለውን አስተውል። ወደፊት ስለሚሆን ነገር ትንቢት እየነገራት ነው። ይመጣል ያ ጊዜ ብሏታል። ያ ማለት ስግደት ከኢየሩሳሌም ወደ ሌላ አቅጣጫ የሚቀየርበት ጊዜ ይመጣል ብሏታል። ታዲያ ይህ ትንቢት በማን ላይ ነው የተፈጸመው? መጽሐፍ ቅዱስ ላይ በየትኛውም አካል ከኢየሱስ ክርስቶስ በኋላ የተፈጸመበት አንድም አካል የለም። ስግደት ከኢየሩሳሌም ወደዚህ ተቀየረ በዚህ አካል ተብሎ የተገለጸ አንድ ቦታ የለም። ታዲያ የት ነው የምታገኙ ከተባለ ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሓቦች ገና ሶላትን ስግደት ሲታዘዙ ወደ ኢየሩሳሌም አቅጣጫ ዙራችሁ ስገዱ ተብለው ታዘው ነበር። አንዱ ሰሃባ ሲናገር ምን አለ? ቡኻሪና ሙስሊም ላይ ይገኛል። صلينا مع رسول الله صلى الله عليه وسلم نحو بيت المقدس 16 شهرا أو 17 شهرا ثم أمرنا باستقبال القبلة فاستقبلنا። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ለ16 እና ለ17 ወራት ያክል ወደ ኢየሩሳሌም አቅጣጫ ዙራችሁ ስገዱ የሚል ትእዛዝ መጥቶልን እንሰግድ ነበር አሉ። ከዚያም ወደ ቂብላ ወደ መካ አቅጣጫ ዙራችሁ ስገዱ የሚለው ትእዛዝ መጣ አሉ። ኢየሱስም ብሎ ነበር፣ እውነት እውነት እላችኋለሁ ስግደት ከኢየሩሳሌም ወደ ሌላ አቅጣጫ የሚቀየርበት ጊዜ ይመጣል ብሏቸው ነበር። ይህ ትንቢት በእርሳቸው ላይ መፈጸሙን ለመጽሐፉ ባለቤቶች ሊያሳይ ዘንድ አላህ ሱብሓነሁ ወተዓላ ይሄን አድርጓል። ስለዚህ ወደ መካ ዙራችሁ ስገዱ የተባለው ቀድመው የሚዞሩበት አቅጣጫ ነበር ወደ ኢየሩሳሌም። ያንን በእነርሱ ላይ እንደተቀየረና ትንቢቱ በእርሳቸው ላይ እንደተፈጸመ ሊያሳያቸው ዘንድ ነው። አላህ ሱብሓነሁ ወተዓላ በቁርአን ላይ ፊትህንም ወደ ቂብላ አቅጣጫ ዙረህ ስገድ አለ። ያን የምሰግደው ግን እኔ እዛ ውስጥ ስላለሁ ነው ብሎ በፍጹም አልተናገረም። ትእዛዝ ነው እሱ። ወደዛ ዙራችሁ ስገዱ ይላል። ያ ነው። ሌላው በሰማይ የሚኖር ያልከው እግዚአብሔር በሰማይ እንደሚኖር ታውቃለህ አታውቅም ሰለሞን?
እውነት ለመናገር እኔ ሁሱ በሃይማኖቴ ያን ያክል ብዙም እውቀትም የለኝም።
በቃ እውቀት ከሌለ በጣም ጥሩ። ኢየሱስ ክርስቶስ እግዚአብሔር አብ በሰማይ ውስጥ እንደሚኖር መኖሪያ ቦታ እንዳለ ይናገራል። ስትጸልዩም አላቸው ኢየሱስ ክርስቶስ አላቸውም ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ። ኦ መኖሪያ ቦታ አለው። መኖሪያ የት ነው? በሰማያት ነው የሚኖረው። በሰማይ ነው የሚኖረው። እግዚአብሔር ቃል በቃል ይናገራል። ኢየሱስ ክርስቶስ ማን ነው ይናገራል ስለ እግዚአብሔር በሰማይ የምትኖር አባታችን። በጣም በርካታ ቦታ ላይ አለ።
በሰማያት የምትኖረው አባታችን በሰማይ የሚኖረውን አባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያት የሚገባ አይደለም ይላል። ኢየሱስ ክርስቶስ አምላኩ እግዚአብሔር በሰማይ እንደሚኖር ይናገራል። ያ ነው። እሺ።
ነው የማመሰግነው ወንድሜ፣ ይሄን ለመጠየቅ ነው። ማነጻጸር ነውና ማለት በታሪክ ነው ወይስ በትክክለኛ ነው ገባ? አሁን በሙስሊም አንድ ሙስሊም የአክስት ያጎት ልጅ ማግባት ይቻላል። ካመጣጡ ስናነብ ደግሞ አዳምና ሔዋን ናቸው አይደለ? በምድር ላይ የመጀመሪያዎቹ። እንዴት ብለን እንደተባዛ አሁን በክርስትና አንድ ክርስቲያን የሰባት ዘመዱን ማግባት አይችልም።
አው።
እስከ ሰባት ዝምድና ማለት ነው።
አው ሰለሞን ተው።
እኔ እኮ ግልጽ ያልሆነልኝ ነገር ነው።
ወይ ላሳየህ።
አዳምና ሔዋን እንዴት ብለው ተባዙ ነው።
ያው እንዴት እንደተባዙ እዚህ ጋር ላሳየህ። ሙሴና አሮን የተወለዱት የአጎትና የአጎት ልጆች ተጋብተው ነው። ና ውሰድ። እንበረምም የአጎትን ልጅ ዮካብድን አገባ ይላል። ማንን አገባ? የአጎትን ልጅ ዮካብድን አገባ። እነማን ተወለዱ? አሮንና ሙሴንም ወለደችለት። ኦ አሮንና ሙሴን የተወለዱት የአጎትና የአጎት ልጆች ተጋብተው ነው። እናንተ ማን ነው እንደ መጽሐፍ ቅዱስ ያው። ስለዚህ ሙሴና አሮን የዝሙት ልጆች ናቸው ማለት ነው። የአጎትና የአጎት ልጆች ስለወለዷቸው ላይ የዝሙት ልጆች አይደሉም፣ ዲቃላ አይደሉም እነሱ። ያው እና የአጎት ልጆች ይጋቡ ነበር።
እፎይ መጠየቅ የፈለኩት ደግሞ በዚህ ጉዳይ ነበረ። ያው ሊያስገባኝ አልቻለም። አንተን በጣም ነው የማመሰግነው። በርታ።
አይ ለማንኛውም መጽሐፍ ቅዱስ ሌላም ቦታ ላይ ይሄንን ስታሳያቸው ጊዜ ክርስቲያኖች ምን ይሏችኋል? ታዲያ እግዚአብሔር እኮ አላዘዘም በራሳቸው ፈቃድ አደረጉት እንጂ በሚል ሊያመልጡ ይችላሉ። አያመልጡም፣ አያመልጡም። ያውና በዚህ ትይዟቸዋላችሁ። ሌላ ቦታ ላይ እግዚአብሔር ቀጥታ ቃል በቃል ያዘዘበት ቦታ ላሳያችሁ። እግዚአብሔር ያዘዘበት ቦታ ያው እግዚአብሔር ሙሴን እንዳዘዘው ይላል። ማነው አዛዡ? እግዚአብሔር። ማንን? ሙሴን። እግዚአብሔር ሙሴን እንዳዘዘው እንዲሁ የሰለጰዓድ ሴቶች ልጆች አደረጉ ይላል። ምን አደረጉ እነዚህ? አዛዡ ማነው? እግዚአብሔር። በማን በኩል? በሙሴ በኩል። ማን ተግባሩ ማን ፈጸሙት? ያን እግዚአብሔርን ትእዛዝ በሙሴ በኩል የመጣውን የሰለጰዓድ ሴቶች ልጆች አደረጉ ይላል። ምን አደረጉ ከተባለ የሰለጰዓድ ልጆች ማህለህ፣ ቴርጻ፣ ኤግላ፣ ሜልካ፣ ኑአ ከአባታቸው ወንድሞች ልጆች ጋር ተጋቡ። ያሰላም የአጎቶቻቸው ልጆች አገቡ። የአባትህን የወንድም ልጆች የአጎትህን ልጅ ማግባት ማን አዞታል? እግዚአብሔር በሙሴ በኩል አዞታል። ያው ስለዚህ የአጎቶቻቸው ልጆች አግቡ ብሎ አዟል እግዚአብሔር። እነ ሙሴም የተወለዱት የአጎትና የአጎት ልጆች ተጋብተው የወለዷቸው። የአጎት ልጅን ማግባት ችግር የለውም። እስከ ሰባት ዘር እያሉ የሚነግሯችሁ መጽሐፍ ቅዱስ ላይ ማስረጃ የለውም። ወፍ ወፍ።
እሱ ነው። ለማንኛውም በጣም ነው የማመሰግነው። ያው አንዳንድ ሙስሊሞች ግን በ comment ምን የሚናገሩት ነገር ሙስሊም ጋራ ጸብ ይፈጥራል። ለማንኛውም በጣም ነው የምወደህ። እሺ።
አይ قال الصلاة على وقتها። አንቱ የአላህ መልእክተኛ ሆይ ከስራዎች ሁሉ በላጭ የትኛው ነው ሲባሉ ሶላትን ጊዜውን ጠብቆ መስገድ ነው አሉ። لا يجوز تأخيرها እሷን ማዘግየት በፍጹም አይቻልም። ولا كذلك الصلاة قبل دخول وقتها ልክ እንዲሁ ጊዜዋ ሳይገባ መስገድ አይቻልም። ሶላት ዘጠኝ መስፈርቶች አሉት። እነዚህ ዘጠኝ መስፈርቶች ካልተሟሉ ሶላት ውድቅ ነው። ከእነዚያ ዘጠኝ መስፈርቶች መካከል አንደኛው ምንድን ነው? دخول الوقت የጊዜው መግባት ነው። በጊዜው መግባት በፊት የሰገደ ውድቅ ነው ሶላቱ። ጊዜውን አሳልፎ የሰገደ ሰው ሶላቱ አሁንም ውድቅ ነው። በጊዜው መሰገድ አለበት። እሺ እዛኔ ላይመቸኝ ይችላል፣ ስራ ላይ ልሆን እችላለሁ፣ ታክሲ ላይ ልሆን እችላለሁ ምናምን የምትሉ ሰዎች ልትኖሩ ትችላላችሁ። እዛ ቢሆንም ባላችሁበት ሁኔታ ታክሲ ላይ ሆናችሁ መስገድ ትችላላችሁ። ከቻላችሁ መሬት ላይ ወርዳችሁ መስገድ፣ የማይቻል ከሆነ ችግር የለውም በታክሲ ላይ። وقد صلى رسول الله صلى الله عليه وسلم وهو جالس على راحلته፣ ነቢ صلى الله عليه وسلم በግመላቸው ላይ ሆነው ሰግደዋል። ስለዚህ እየተጓዛችሁ እያላችሁ መስገድ ትችላላችሁ፣ ችግር የለውም። እሺ።
ሰላም አለይኩም ወረህመቱላሂ።
ሰላም።
ሰላም ናችሁ?
አልሐምዱሊላህ።
ኡስታዝ አንድ ጥያቄ ነበረኝ።
እሺ።
በረሱል ሐዲስ ቁርአን አያ ነስኽ ይደረጋል እንዴ?
በረሱል ሐዲስ የሚባል የለም። የረሱል ሐዲስ ከአላህ ስብሐነ ወተዓላ ዘንድ እኮ ነው የሚመጣ። ያንን ነስኽ የሚያደርገው ማን ነው ከተባለ ብለህ ጠይቅ፣ አላህ ነው እንጂ ረሱል አይደለም። አላህ በቁርአን ላይ ሲናገር ما ننسخ من آية أو ننسها نأت بخير منها أو مثلها ይላል። ما ننسخ አልሽርም እያለ መሻር የሚችለው ራሱ እንደሆነ ይናገራል። በሐዲስ ላይ ثم نسخت የሚል ታገኛለህ። ይህ አንቀጽ ነበር፣ ይህ ከቁርአን አንቀጽ ነበር፣ ከዚያ ነስኽ ተደረገ የሚል ቃል እናገኛለን። እሱን ለማለት ነው። ነስኽ ያደረገው ማን ነው ነው ዋናው ጥያቄ። አላህ ራሱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ያደርጋሉ ወይ? ላ፣ ራሳቸው አያደርጉም። ይሄ ነው ነስኽ የሚያደርገው አላህ ሱብሓነሁ ወተዓላ ነው። በሐዲስ ላይ ቢገኝም እንኳን ያ ማለት ነው። እሺ፣ ሐዲስ ከማን ነው የሚመጣው መልእክቱ ከተባለ ከረሱል አይደለም፣ አላህ ሱብሓነሁ ወተዓላ ነው። ከእርሱ ዘንድ ነው የሚመጣው። ረሱል ሰለላሁ ዐለይሂ ወሰለም ከራሳቸው አንዲት መናገር አይችሉም። وما ينطق عن الهوى إن هو إلا وحي يوحى፣ ሙሐመድ ከራሱ አንዳችን አይናገርም ይላል። ስለዚህ በሐዲስ ላይ የምታገኙት መልእክት ሁሉ ከአላህ ሱብሓነሁ ወተዓላ ዘንድ የመጣ መልእክት ነው። ቁርአንና ሐዲስ ልዩነታቸው ምንድን ነው ከተባለ አንድነታቸውና ልዩነታቸው ቁርአንም ሐዲስም መልእክታቸው ሁለቱም ከአላህ ዘንድ ነው። ረሱል ከራሳቸው የተናገሩት ነገር የለም። ሃይማኖታዊ ጉዳይ ሆኖ እንዴት ነው ነቢ ሰለላሁ ዐለይሂ ወሰለም ከራሳቸው የሚናገሩት? በፍጹም አልተናገሩም። መልእክታቸው ከአላህ ዘንድ ሲሆን ሁለቱም ቃሉን ግን የተናገረው ቁርአንን ማን ነው ከተባለ አላህ ሱብሓነሁ ወተዓላ፣ ከዚያ ለነቢ ሰለላሁ ዐለይሂ ወሰለም መልአኩ ጅብሪል አደረሰ። ሐዲስን እስከተባለ አላህ ተናግሮታል ወይ? ላ፣ አላህ ما تكلم به፣ አላህ አልተናገረውም። ማን የተናገረው? ነቢ ሰለላሁ ዐለይሂ ወሰለም ናቸው እንዲናገሩት የተደረጉት። መልእክቱ ግን ከአላህ ዘንድ ነው የመጣላቸው። ለዚህ ነው ቃለ ረሱሉላህ ተብሎ የሚገለጸው፣ የአላህ መልእክተኛ አሉ። አላህ ያንን ስላልተናገረው መልእክቱ ግን ከእርሱ ዘንድ ነው የመጣው። ስለዚህ ቁርአን ብሎ ማለት ቃሉ መልእክቱም ከአላህ ዘንድ የሆነ መለኮታዊ ቃል ሲሆን ሐዲስ ብሎ ማለት ደግሞ መልእክቱ ከአላህ ዘንድ ቃሉን ግን አላህ ሳይሆን ነቢ ሰለላሁ ዐለይሂ ወሰለም እንዲናገሩት የተደረጉት የሆነ መለኮታዊ ቃል ነው። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? أوتيت القرآن ومثله معه አሉ። ቁርአንን ተሰጠሁኝ ከእርሱም ጋር የእርሱን አምሳያ አሉ። ሐዲስንም ተሰጥተው እንደሆነ ቃል በቃል ተናግረዋል። ሐሳን ብኑ ዐጢያ የተባለ ታላቁ ሰሓባ ሲናገር ምን አለ? كان جبريل عليه السلام ينزل على النبي صلى الله عليه وسلم بالسنة كما ينزل بالقرآن። መልአኩ ጅብሪል ለነቢ ሰለላሁ ዐለይሂ ወሰለም ቁርአንን ሲያወርድ እንደነበር ሁሉ ሐዲስንም ሲያወርድላቸው ነበር ይላል። አምስቱ የእስልምና መሰረቶች አታስታውሱም? ሐዲስ ላይ ዑመር ብን አልኸጣብ እንትን ሲል እነዚህን ሐዲስ ማን ያመጣቸው? መልአኩ ጅብሪል ዓለይሂ ሰላም መጥቶ ከነቢ ሰለላሁ ዐለይሂ ወሰለም ጋር ሲያወሩ። ስለዚህ ቁርአንን ብቻ ሳይሆን ሐዲስንም ሲያመላልስላቸው ነበር መልአኩ ጅብሪል። መለኮታዊ ራእይ የሚገለጠው ለነቢዩ ሰለላሁ ዐለይሂ ወሰለም በብዙ መንገድ ነው። በአምስት መንገድ ይገለጣል። አንደኛ አላህ ሱብሓነሁ ወተዓላ በማናገር በቀጥታ ያለማንም መካከለኛ። ልክ ለምሳሌ አምስት አውቃት ሶላቶች ዛሬ የምንሰግዳቸው በምን መልኩ ነው የተላለፉት ለነቢ ሰለላሁ ዐለይሂ ወሰለም? ሰባቱን ሰማያት አድርገው ሄደው አላህ ሱብሓነሁ ወተዓላ ጋር ተነጋግረው አዟቸው ነው የመጡት አይደለ? ይህ ነው አንደኛው። ምንድን ነው? አላህ በቀጥታ አንድን ነቢይ ያለማንም መካከለኛ ያናገረዋል። كما كلم موسى كذلك قبل النبي عليه الصلاة والسلام፣ ልክ እንዲሁ ከነቢ ሰለላሁ ዐለይሂ ወሰለም በፊት እነ ሙሳ እንዳናገረ። ይሄ ነው። አላህ በቀጥታ ስንት አካሎችን አናግሯል? የተገለጸልን ሶስት አካሎችን አናግሯል። አንደኛ አደም ዓለይሂ ሰላም፣ ሁለተኛ ነቢ ሰለላሁ ዐለይሂ ወሰለም፣ ሶስተኛ ሙሳ። ያ ነው وقلنا يا آدم اسكن أنت وزوجك الجنة ሲለው ጊዜ ልክ እንዲሁ ሙሳን ولما جاء موسى لميقاتنا وكلمه ربه في سورة الأعراف، وقال سبحانه وتعالى في سورة النساء وكلم الله موسى تكليما። ይሄ ነው። ሁለተኛው የራእይ የግልጠተ መለኮት መንገድ ምንድነው? አምላክ ለነቢያት የሚገልጥበት መልአኩ ጅብሪል ዓለይሂ ሰላምን በቀጥታ በይዘቱ ይልከዋል። ያ ማለት የመላእክነቱን አፈጣጠሩን ይዞ ይመጣል። ለነቢ ሰለላሁ ዐለይሂ ወሰለም በዚህ መንገድ ሁለት ጊዜ ተገልጧል፣ በምድር ላይ እና በሰማይ ላይ። ይታችኋል። መልአኩ ጅብሪል በቀጥታ ይመጣል። ነቢያችን ሰለላሁ ዐለይሂ ወሰለም ከሒራ ዋሻ እየወጡ እያሉ ምን አሉ? فبينما أنا أخرج إذ سمعت صوتا من السماء وهو يقول يا محمد إنك لرسول الله حقا وأنا جبريل، فرفعت بصري إلى السماء فإذا الملك الذي رأيته في غار حراء وقد سد الأفق وهو جالس بين السماء والأرض، وهو جالس على كرسي بين السماء والأرض وقد سد الأفق። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ከሒራ ዋሻም እየወጣሁኝ ሳለሁኝ አሉ ከሰማይ የሆነን ድምፅ ሰማሁኝ አሉ። ምን የሚል ድምፅ? ሙሐመድ ሆይ እነሆ አንተ የአላህ መልእክተኛ ተደርገህ ተመርጠሃል፣ እኔ ደግሞ ጅብሪል ነኝ የሚል ቃልን ሰማሁኝ አሉ። አይኖቼንም ወደ ሰማይ ቀጥ አድርጌ ስመለከት ያ ሒራ ዋሻ ውስጥ የተገለጠልኝን መልአክ ራሱን አየሁት አሉ። فرأيت الملك الذي رأيته في غار حراء። አያችሁ፣ በሒራ ዋሻ ውስጥ የተገለጠልኝን መልአክን ራሱ አየሁት አሉ። አንደኛ ሒራ የዛኔ ሲገለጥላቸው በመልአክነቱ ነው። ገብታችኋል? ሁለተኛ ደግሞ አሁንም ሲወጡ ጊዜ ያን መልአክ ራሱ አየሁት ብለው ገለጹት። ከዚያ በኋላ ሲገልጹት ምን አሉ? وهو جالس على كرسي بين السماء والأرض፣ በሰማይና በምድር መካከል ዙፋን ላይ ተቀምጦ ተመለከትኩት አሉ። وقد سد الأفق። يا سلام!
የሰማይንም አጽናፍ ዘግቶታል አሉ። በጣም ግዙፍ ነው መልአኩ ጅብሪል። ትክክለኛ ማንነቱ ቢገለጥ ይቻለም አትበቃውም፣ ይቻለም አትበቃውም። وقد سد الأفق አሉ። የሰማይንም አጽናፍ ሞልቶታል አሉ። በቃ ክፍተት አይታይም ጭራሽ። ታዲያ በአካል እንዳዩት ራሳቸው ጅብሪልን አየሁ ብለው ገልጸዋል ወይ ከተባለ አዎ። قال النبي صلى الله عليه وسلم እዚያው ምን አሉ? رأيت جبريل وله 600 جناح፣ ጅብሪልን አየሁት ለእርሱም 600 ክንፎች አሉት ብለው ገለጹ። ስለዚህ መልአኩ ጅብሪል ዓለይሂ ሰላም በቀጥታ በመምጣት ቃልን ገልጦላቸው ይሄዳል። ሁለተኛው የግልጠተ መለኮት መንገድ ይሄ ነው። ሶስተኛው ደግሞ መልአኩ ጅብሪል ዓለይሂ ሰላም የሰው ቅርጽ ይዞ ይመጣል። መላእክቶች ወደ ሰው የመቀየር አቅም አላቸው፣ አላህ ሱብሓነሁ ወተዓላ ሰጥቷቸዋል። ለምሳሌ ለዚህም ማስረጃ ታስታውሳላችሁ ሐዲስ ዑመር ብን አልኸጣብ፣ ዑመር ብን አልኸጣብ ያስተላለፈው ሐዲስ ላይ ቡኻሪ፣ ሙስሊም በሁሉም የሐዲስ መዛግብቶች ላይ ታገኝታላችሁ። እዚያ ላይ መልአኩ ጅብሪል ዓለይሂ ሰላም በሰው መልክ መጥቶ ቃልን አስተላልፎላቸው ይሄዳል። በዚህኛው ጊዜ ሰዎችም ያዩታል። በመላእክነቱ ጊዜ ሳይሆን በሰው ተቀይሮ ሲመጣ ሶሓቦች ያዩታል፣ ይሰሙታል መልአኩ ጅብሪል። ስለዚህ ለመሆኑ ሙሐመድ ሌላ ምስክር አለው ወይ ከእርሱ ከራሱ ውጭ ገብርኤል ቃሉን ሲያወርድለት ቁርአን ሲወርድለት ብሎ ይጠይቋቸዋል ሰለላሁ ዐለይሂ ወሰለም። አዎ አለ። አንድ ምስክር ሳይሆን ሁለት፣ ሶስት፣ አራት ሳይሆን መቶ ምናምን ሺዎች ሶሃቦች እነዛ ሰሃቦች ይመለከቱ ነበር። ያው ቁጭ ብለው ያዩት ነበር። هذا جبريل أتاكم يعلمكم أمر دينكم አሉ ነቢ ሰለላሁ ዐለይሂ ወሰለም። ያውና ይሄ ጅብሪል ነው፣ ስለ ሃይማኖታችሁም ሊያስተምራችሁ መጥቶ ነው። ያው ቃልን ሲያስተላልፍ ነቢ ሰለላሁ ዐለይሂ ወሰለም ብቻ ሳይሆኑ የሚያዩትና የሚሰሙት ሶሓቦችም ያዩትና ይሰሙት ነበር። ይህን ያዩትንና የሰሙትንም መስክረዋል። በሐዲስ መዛግብቶች ላይ ይገኛል። ሶሒህ ሙስሊም ቁጥር 8 ላይ ታገኙታላችሁ። ለምሳሌ ያክል ሁለተኛ ሶስተኛ ነው። ጅብሪል የሰው ቅርጽ ይዞ መጥቶ ቃልን አስተላልፎ ይሄዳል። ሶስተኛ ማነው? አራተኛ ግልጠተ መለኮት መንገድ። አራተኛው ደግሞ ምንድን ነው? አራተኛው ምንድን ነው? አላህ ስብሐነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም መልአኩ ጅብሪል ዓለይሂ ሰላም መንፈስ ቅዱስ ይባላል። ሌላኛው መጠሪያው በልባቸው ላይ ቃልን አስርጾ የመሄድ ስራ ይሰራል። ሐዲስ ላይ እንደተናገሩት ለዚህ ማስረጃ إن روح القدس نفخ في روعي ይላሉ። በአንድ ሐዲስ ላይ መንፈስ ቅዱስ በልቤ ላይ ቃልን አስተላልፎ ሄደ ይላሉ። አያችሁ፣ መንፈስ ቅዱስ ቃልን በልቤ ላይ አስተላልፎ ሄደ ይላሉ። መንፈስ ቅዱስ ብለው ይገልጹታል መልአኩ ጅብሪል ዓለይሂ ሰላም። በዚህ ጊዜ ደግሞ አይታይምም፣ በመልአክ ማንነቱም በሰው ማንነቱም አይታይም። ይህን የማድረግን አቅም አላህ ስብሐነሁ ወተዓላ ሰጥቶታል። በልባቸው ላይ ቃሉን አስተላልፎ ይሄዳል። ፈአውዒ ማ ቃል አሉ፣ ያለኝንም በልቤ ላይ ያሸመድደኛል አምላክ አላህ ብለው ተናገሩ። ይሄ ነው። ሌላኛው ልክ እንደ ቃጭል ድምፅ የመሰለ በድምፅ መልኩ ይመጣልኛል አሉ። አሁን ቃጭል ልክ እንደ ቃጭል እንደ በሚለው ምሳሌ እየሰጡ ነው ነብይ ሰለላሁ ዐለይሂ ወሰለም። ይባቸዋል አይደል? እንደ ሲሉ ጊዜ ያ ነገር ራሱ ነው ማለት አይደለም። የቃጭል ደወል ይሰማኛል እያሉ አይደለም። ገብታችኋል? ምን ለምንድን ነው ታዲያ ምሳሌው መግለጽ የተፈለገው ከተባለ የቃጭል ድምፅ አይታችሁት ከሆነ እንደዚህ በሚደወል ጊዜ ብዙ ቃጭሎች ድምፅ በዚያ መካከል ሰው ቢናገር የሰው ድምፅ ቢወጣ ለመስማት በጣም ይከብዳል አይከብድም? ያ ነገር በጣም ስለሚረብሽ ማለት ነው። ልክ በዚያ ምሳሌ እየሰጡ ነው ነቢያችን ሰለላሁ ዐለይሂ ወሰለም። ያ ትክክለኛ መልአኩ ጅብሪል ዐለይሂ ሰላም ድምፅ ነውና ድምፁ የዚያን ያክል እኔ ለመስማት ይከብደኛል። ነገር ግን መጨረሻ ላይ ሐዲስን ሲዘጉት ምን አሉ? ፈአውዒ ማ ቃል ያለውን ግን እሸመድዳለሁኝ አሉ። ያ ነው ዋናው ነገር። እሺ ያ ነገር እንደ ቃጭል ድምፅ ሆኖ የሚረብሽ አይነት ድምፅ ሆኖ ለሰው ልጅ ለመስማት የሚያዳግት ሆኖ ሳይሰሙት ቀሩ በዛው ቢባል፣ ነገር ግን መጨረሻ ላይ ምን አሉ? ፈአውዒ ማ ቃል ያለኝንም እሸመድዳለሁኝ አሉ። እንደ ቃጭል ሲል ጊዜ የቃጭል ደወል ትዝ እንዳይላችሁ ያለ ማለት አይደለም። ማለት እንደዛ እየተንኳኳ ይሰማኛል እያሉ አይደለም። ምሳሌውን እየገለጹ ያሉት ምሳሌውን እየገለጹ ነው። ለምሳሌ ይሄ ሰው እንዳንበሳ ያገሳል ብንል የአንበሳን ድምፅ አምጥተን ይሄ ነው ሰውየው በቃ የዚህ አይነት ድምፅ ያወጣል ማለት አይደለም። ወይም ደግሞ እንደ ውሻ አትጮህብኝ አንተ እንላለን። ለምሳሌ ይሄ ሰውዬ ሲጮህ ሆ ሆ እያለ ይጮሃል አይደለም። መላጣው እንደ ፀሐይ ያበራል፣ ይሄ ራሱ ፀሐይ ነው እያልኩኝ አይደለም። እና ምሳሌ እየገለጹ ነው ነብዩ ሰለላሁ ዐለይሂ ወሰለም። እንደ የሚል ቃል አለው እዛው ላይ ሚስለ ሰልሰለቲል ጀረስ፣ ልክ እንደ ቃጭል ደወል ድምፅ እያሉ ይናገራሉ። እና ይህ ነው እነዚህ ለነብዩ ሰለላሁ ዐለይሂ ወሰለም ቃል የሚገለጥባቸው መንገዶች ናቸው ማለት ነው። እና ስለዚህ ሐዲስን አላህ ሱብሓነሁ ወተዓላ አንዳንዴ በራሱ መካከል ያለማንም መካከል ያስተላልፍላቸዋል። ስለዚህ ሐዲስ ከነብዩ ሰለላሁ ዐለይሂ ወሰለም የመነጨ ሳይሆን ከአላህ ዘንድ ነው መሰረቱ። ቃሉ ግን እርሳቸው እንዲናገሩት ተደረጉ። ስለዚህ የሚሽረው ማን ነው ነው ጥያቄው። ገብቶሃል አይደል? ሉቅሜ ሉቅሜ ነው የሚለው እሱ የሚሽረው ራሱ አላህ ስብሐነሁ ወተዓላ ነው። በቁርአን ላይ ሲናገር ما ننسخ من آية أو ننسها نأت بخير منها أو مثلها ألم تعلم أن الله على كل شيء قدير ይላል። ስለዚህ ያን ሐዲስ ላይ ያለውን የሻረው ራሱ አላህ ስብሐነሁ ወተዓላ እንጂ ነቢ ሰለላሁ ዐለይሂ ወሰለም ከራሳቸው አይደለም። እሺ።
ሰላም አለይኩም።
እሺ፣ ጥያቄ ያለህ ሌላ ይጨርስ።
ሰላም አለይኩም።
አለይኩም ሰላም። ሉቅሜ ያለህ?
ኡስታዝ፣ አንድ ጥያቄ።
እሺ።
አዎ አለው ኡስታዝ። እንትን የቁርአን እንትን ሐዲስ ይሄ አንድ ተቀምጦ ነበረ ፍየል በላቸው የሚለው ስለሱ ትንሽ ታብራራልኛለህ?
እሺ፣ በጣም ጥሩ። አንደኛ እሱን ሐዲስ በርካታ ዑለሞች ضعيف ነው ብለዋል። ሰሒህ ነው ብሎ ኢብኑ ማጃህ ቢያስቀምጠው እናታችን አይሻ ምን ትላለች ይላል ሐዲሱ ላይ፣ ቁርአን የተጻፈበት ወርቅ አሁን ምን ብለው ያነሱላቸዋል? መጀመሪያ ክርስቲያኖች ቁርአን ፍየል በልቶታል ብለው ይነግሯቸዋል። ቁርአንን ፍየል እንደበላው ማስረጃ አለን ይሏቸዋል። ቁርአን አይበላም። ሐዲሱ ላይ የሚለው ምንድን ነው? صحيفة ይላል። ولقد كانت صحيفة تحت سريري فتشاغلنا بموت رسول الله فدخل داجن فأكلها ይላል። በእርግጥም አለች እናታችን አይሻ ولقد كانت آية አንዲት አንቀጽ ነበረች አለች። አሁን ቁርአንን ፍየል በልቶታል ይሉና ምን ይህን ሐዲስ አንዲት አያ ነበረች በወረቀቱ ላይ የተጻፈች። صحيفة ማለት ጋዜጣ ወረቀት ማለት ነው። ቁርአን የተጻፈበት በነቢዩ ሰለላሁ ዐለይሂ ወሰለም ህልፈት busy ነበርንና አለች። ከአልጋ ስር ተቀምጣ ነበር ያቺ ወረቀት ቁርአን የተጻፈባት፣ ፍየል ገባና በላው አለች። ሐዲሱ ضعيف ነው ብለዋል ዑለሞች። ሰሒህ ነው በሚለው እንሂድ። على فرض أنه صحيح ሰሒህ ነው እንበል። የሚያነሱላቸው ሙግት ምንድን ነው? ቁርአንን በልቶታል ነው የሚሉት። لا፣ ቁርአንን በላው አይደለም የሚለው፣ ቁርአን የተጻፈበትን ወረቀት በላው ነው የሚለው። ያ ማለት ዛሬ ላይ ቁርአን መቶ ፍየል ብትበላው ቁርአን ተበላ ይባላል እንዴ? አይበላም። ቁርአን በሰው ልጆች አይምሮ ላይ ተሸምድዶ የሚቀመጥ የአምላክ ቃል ነው። ገና የወረደለት የመጀመሪያው ነቢይ ራሱ ነቢ ሰለላሁ ዐለይሂ ወሰለም በወረቀት ሳይሆን በቃል የወረደላቸው። የዛኔ ምን ተብሎ ይቀራል? ቁርአን። إن علينا جمعه وقرآنه፣ አላህ ስብሐነሁ ወተዓላ ይህን ቁርአንን ለአንተ ማስነበብና መሰብሰቡ በእኔ ላይ ነው እያለ ይናገራል። በልባቸው ላይ ነው የወረደው። በልባችን ላይ የተቀመጠ የአምላክ ቃል ነው። ስለዚህ ይህን አላህ ስብሐነሁ ወተዓላ በሱረቱ ሹዓራ ላይ ሲናገር وإنه لتنزيل رب العالمين نزل به الروح الأمين على قلبك በልብህ ላይ እያለ ይገልጽላቸዋል። እንደ አጠቃላይ እንደው ብንል ሶሒህ ነው ብንል እንኳን ምንድን ነው የሚባለው? ቁርአንን ፍየል በልቶታል ሳይሆን ቁርአን የተጻፈበትን ወረቀት፣ ለዛም አንዲት አንቀጽ፣ አንዲት አንቀጽ ነው የምትለው እናታችን አይሻ ሐዲስ ላይ፣ እንደው ضعيف ነው ሶሒህ ነው ብንል እንኳን ማለት ነው። ولقد كانت آية ነው የሚለው፣ አንዲት አንቀጽ ነበረች፣ ያችን ፍየል በላት ነው የሚለው፣ ፍየል በላት። ስለዚህ ቁርአንን ፍየል በላት ሳይሆን ቁርአን የተጻፈባትን ወረቀት ፍየል በላት ነው የሚባለው። ሰሒህ ነው በሚለው ብንሄድ እንኳን ማለት ነው። አንደኛ እሱ ነው። ቁርአንን ሳይሆን ደግሞ ልብ በሉ እዚህ ጋር አሁንም ራሱ አንዲት አያ፣ አንዲት አያና ሙሉ ቁርአን ሰማይና ምድር ናቸው። አንዲት አያ ነበረች ነው ያለችው። تحت سريري ቁርአን የተጻፈባት አንዲት አያ ወረቀት ነበረች፣ ፍየል ገባና በላት አለች። ስለዚህ እንዳው በልቶታል በሚለው ብንሄድ እንኳን ቁርአን ተበላ ይባላል? ያቺ አያት ተበላች ይባላል? አያት አይበላም። በሰው ልጆች አይምሮ ውስጥ ያለ ነገር ነው። እሺ፣ ሌሎች እንደው ሰሒህ ነው በሚለው የሄዱ ዑለሞች ምን አሉ? ጥቢ እስከ 10 ድረስ ነው የሚል ነበር ይላል ሐዲሱ ላይ። የተበላው ምንድን ነው አንቀጽ ወደሚለው ስንመጣ ጊዜ ጥቢን ሐራም የሚያደርጉ ነገራቶች፣ ያ ማለት አንድ ሰው ከሆነች ሴት ለምሳሌ ከጠባ እናቱ ነች እቺ ሊያገባት አይችልም ሊባል የሚችለው እስከ ምን ያክል ድረስ ነው የሚለውን እስከ 10 ድረስ የሚል ነበር ነው። ገብታችኋል አይደለ? እስከ ስንት? እስከ 10 ድረስ፣ 10 ጊዜ የጠባ፣ ገብታችኋል። ይሄንን ኢማም ሙስሊም ላይ ቡኻሪ ላይ ታገኙታላችሁ። ያ ነስኽ ተደረገ ይላል። በስንት? በአምስት። ገብቶሃል አይደለ? በአምስት ነስኽ ተደረገ። ማለት አንድ ሰው እናቱ ነች ሊባል የሚችለው ይችን ሴት አምስት ጊዜ ከጠባ ነው።
አንድ ያም ነስኽ የተደረገው እንትኑ ብቻ ሳይሆን፣ የጥቢ ደረጃው ብቻ ሳይሆን፣ 10 ጊዜ የሚለው ወደ አምስት ጊዜ ብቻ ሳይሆን የጥቢ የእድሜ ገደቡ ራሱ ከተወለደበት ህፃኑ 2 ዓመት እስኪሞላው ድረስ የጥቢ ዓመት وفصاله في عامين እንዳለው አላህ سبحانه وتعالى፣ ህፃን ልጅ የተወለደም ልጅ የጥቢ ጊዜው 2 ዓመት ነው እስከሚለው በ2 ዓመት ደረጃ ድረስ ያለ ህፃን ልጅ እስከ አምስት ጊዜ ከጠባ ያቺ የጠባት ሴት ልክ የጥቢ እናቱ ተብላ ትጠራለች። ይሄን ነው። መጀመሪያ ስንት ነበር ነው የሚለው እዛ ላይ? 10 ነበር። ነገር ግን አሁን እንደገና ያ ነስኽ ተደርጎ ወደ አምስት ተቀየረ ነው የሚለው ሐዲስ። ገብቶሃል አይደለ?
አዎ ኡስታዝ።
Yeah፣ እሺ፣ ይሄ ሳሂህ ሙስሊም ላይ ታገኙታላችሁ። ምናልባት ማየት ከፈለክ ላውጣልህ። እና ነስኽ የሚያደርገው ማነው ከተባለ ዋናው ነገር አላህ سبحانه وتعالى ራሱ ነው። እኛ ጋር የሆነ አንድ ሌላ ሰው መጥቶ ነስኽ የሚያደርግ የለም።
حتى አዮ ገብቶኛል። እሱ ሐዲስ ካላህም እንደሆነ አውቃለሁ። እኔ የፈለኩት ቁርአን ያው ማዕናው ተቀምጦ በረሱል ሐዲስ የተሻረ ይኖራል። ቁርአኑ ተቀምጧል።
لا لا፣ ይሄ ለእንትን ተብሏል። ይሄ ተነስቷል፣ ተነስቷል፣ ተነስቷል። ይሄ ነስኽ ለሶስት ይከፈላል። ይሄን ታውቃለህ? ወይንስ ልንገርህ?
ንገረኝ ኡስታዝ።
ነስኽ ለሶስት ይከፈላል። አንደኛ አያውም ሕክሙም ይነሳል፣ ነስኽ ይደረጋል። كتابة وحكما፣ ፍርዱም ወይንም ብይኑ ወይንም ደግሞ ጽሁፉም ይነሳል። ሁለተኛ አያው ይኖራል፣ ሕክሙ ግን ይነሳል። ልክ ለምሳሌ ሱረቱ ኒሳ ላይ እንደሚገኘው አንድ ሴት ዝሙት ብትሰራ ምን ነበር ፍርዱ? ወንድም ዝሙት ቢሰራ እስከ ህይወቱ ፍጻሜ ድረስ ይታሰር የሚል ነበር። ህልሜ ይፍታህ አለ አይደለ? ልክ መጨረሻ ላይ ሲሞት ጊዜ ይወጣል። حتى يتوفاهن الموت أو يجعل الله لهن። ይሄን አላህ سبحانه وتعالى አያው አለ የለም? ይሄ አለ፣ በሱረቱ ኒሳ ላይ አለ፣ ግን ተሽሯል። በየትኛው አያ ሻረው? الزانية والزاني فاجلدوا كل واحد منهما 100 جلدة። እዛው ላይ የሻረውም እዛው ላይ ሱረቱ ኑር ላይ ደግሞ ይገኛል። የወንድና የሴት ዝሙተኛን 100 ግርፋት ግረፏቸው እያለ ተገኘ። 100 ግርፋት ይገረፋሉ። خلاص አያ። ስለዚህ አያው እንዳለ ይሆናል፣ ነገር ግን ሕክሙ ይነሳል የተባለ ይሄ ነው። ሁለተኛ ይሄ ነው። ሌላ ደግሞ ሕክሙ አለ፣ አያው ግን ተነስቷል። ልክ ለምሳሌ ይሄኛው ማለት ነው። ይሄኛው ሕክሙ እንዳለ ነው፣ አያው ግን ተነስቷል ከቁርአን ላይ። ከነዚያ ነው ይሄ። እሺ፣ የጥቢ ደረጃ አንድ ሰው እናቱ ልትሆን የምትችለው መቼ ነው ከተባለ አምስት ጊዜ ከጠባ ነው። የት ይገኛል? በሐዲስ ላይ ይገኛል፣ ሙስሊም ላይ ይገኛል። ይሄን ላሳይህ አንድ። አያው ነስኽ ተደርጓል። ሕክሙ ግን وبقي حكمه፣ ሕክሙ ግን ቀርቷል ማለት ነው። وبقي حكمه። እሺ፣ ያው እና ነስኽ ያደረገውንም ሐዲስ ራሷ እናታችን አይሻ ነች የገለጸችው። እዚህ ጋር ታገኘ። عن عائشة أنها قالت: كان فيما أنزل من القرآن 10 رضعات معلومات يحرمن، ثم نسخن بخمس معلومات، فتوفي رسول الله صلى الله عليه وسلم وهن يعني مما نقرأ من القرآن። እንግዲህ ስንት ነበሩ የጥቢ ደረጃዎች? 10 ጥቢ ነበር የሚለው። ቅድም እንዳልኳችሁ አንድ ህፃን ልጅ አንዲት እናት የጥቢ እናቱ ልትባል የሚችለው 10 ጊዜ ሲጠባ ነበር ነው። ይሄ ደግሞ ነስኽ ተደርጓል። ገብቷችኋል አይደል? ከምን ነበሩ እነዚያ? ከቁርአን አንቀጾች ነበሩ። ስለዚህ አቀራሩ ቂራአቱ ተነስቷል፣ ነስኽ ተደርጓል። ነገር ግን ሕክሙ وبقي حكمه፣ ሕክሙ ቀርቷል ከመቀነሱ ጋር ማለት ነው። 10 የነበረው ወደ ስንት ሆኗል? خمس፣ ወደ አምስት ሆኗል ማለት ነው። ገብቷል አይደል? ይሄን ሰሒህ ሙስሊም ላይ ታገኙታላችሁ። እዚህ ጋር ግን ይሄን ሐዲስ ስታወራ እዚህ ጋር ቁርአን በፍየል ተበልቶ ምናምን የሚለው በፍጹም ቡኻሪና ሙስሊም ላይ አታገኘውም። ያ የለም በፍጹም። ኢብኑ ማጃህ ላይ ነው የምታገኙት ያንን። እንዳውም ለዚያም በርካታ ዑለሞች ضعيف ነው ብለዋል። ኢብኑ ማጃህ ضعيف ሐዲሶችን ብዙ ጊዜ እንደሚዘግብ ሼክ አልባኒ አንድ ኪታብ ሁሉ አላቸው። ኢብኑ ማጃህ ላይ የሚገኙ ضعيف ሐዲሶች እያለ እየተናገረ كان فيما أنزل من القرآن 10 رضعات معلومات يحرمن ثم نسخن بخمس معلومات فتوفي رسول الله صلى الله عليه وسلم وهن فيما يقرأ من القرآن። ከሚቀሩ ቁርአን ነበሩ የሚለውን ተመልከቱ። ምን ይሉላችኋል? አሃ፣ የዛኔ የነበረ ቁርአን አለና ትላንት ልጅ የአንድ ልጅ ገብተሽ ጠይቅ ነበር። ስለዚህ እነዛ ቁርአን ተሽሯል የሉም አሁን እያለ እዚህ ጋር ለምን ነበር እነዚህ ሰዎች ሲቀሩ የነበረው ታዲያ ከቁርአን ነው ብለው በነፍስ በና አይሻ ዘመን ከተባለ ነስኽ መሆኑ ስላልደረሳቸው ነው። ነስኽ መሆኑ ሳይደርሰው ያነቡ ነበር እነዚህ ሰዎች። እነዚህ አሁን የሚቀሩት እናታችን አይሻ ይቀሩ ነበረ ብላ ገለጸች። ያኔ ባለፈ እንትን ማለት ነው። ይቀሩ ነበር ሰዎች ያ ነስኽ መሆኑ ሳይደርሳቸው ያንን ያነቡት ነበር፣ ይቀሩት ነበር ከቁርአን ነው ብለው ነስኽ እንደተደረገን አላወቁም። ያው ነስኽ ተደርጓል ብላ ገለጸች። አሁን እሱ ላይ ያለን እዚህ ጋር ማብራሪያ ላሳያችሁ። وضح النبي صلى الله عليه وسلم لأمته أمور الحلال والحرام። ነቢዩ صلى الله عليه وسلم ለትውልዳቸው የሐላል የተፈቀዱና የተከለከሉ ነገራቶችን ገልጸዋል። كلها ሁሏንም። ومن ذلك أنه بين أحكام الرضاعة وما ينشأ عنه من أحكام تتعلق بالأنساب። ከዚያ መካከል ካብራሩትና ከገለጹት መካከል ነቢያችን صلى الله عليه وسلم የጥቢ ህግን፣ አንድ ሰው የጥቢ እናቱ ነች ልትባል የምትችለው ለአንድ እናት ለአንድ ህፃን ልጅ መቼ ነው የሚለውን ገልጸዋል፣ አብራርተዋል። وفي هذا الحديث تخبر أم المؤمنين عائشة رضي الله عنها بالمقدار الذي كان في أول الأمر يثبت به حكم الرضاعة المحرم። ልክ እንግዲህ አንድ ሰው የጥቢ እናቱ ነች የሚለውን የሚያሳየው ምን ያክል ነው የሚለውን እናታችን አይሻ በነገሩ መጀመሪያ ላይ ማለት ነው፣ የጥቢ ሁክም መጀመሪያ ላይ ሲወርድ ስንት እንደነበር እየገለጸች ነው። 10 ጊዜ ከጠባ ነበር የሚለውን ገልጻለች እያሉ። فأخبرت رضي الله عنها أنه كان مما أنزل في القرآن 10 رضعات معلومات يحرمن النكاح። ይሄ ልጅ 10 ጊዜ ከጠባ ያ ኒካሕን ሐራም የሚያደርግ ነው። ያቺ ሴት ለሱ የጥቢ እናቱ ስለምትሆን ማለት ነው። ثم نسخ هذا العدد إلى خمس معلومات። ከዛ ይህ 10 ጥቢ የሚለው ቁጥሩ ወደ አምስት ነስኽ ተደረገ። أي معروفات مشبعات في سن الرضاع في الحولين። ያው በ2 ዓመት በእድሜ ደረጃ ያለበት አንድ ህፃን ልጅ ከተወለደ እስከ 2 ዓመት እስኪሞላው ድረስ አምስት ጊዜ ከጠባ ያቺ ሴት የጥቢ እናቱ ትሆናለች። ያችን ማግባት በእርሱ ላይ ሐራም ይሆናል የሚለው ከዛ በኋላ በዚህ ነስኽ ተደረገ። كان عند الترمذي عن أم سلمة رضي الله عنها قالت قال رسول الله صلى الله عليه وسلم لا يحرم من الرضاعة إلا ما فتق الأمعاء في الثدي وكان قبل الفطام، فما كان بعد الحولين الكاملين فإنه لا يحرم شيئا، لأن الله عز وجل قال والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة. والنسخ في القرآن على ثلاثة أنواع። ያው ቅድም እንዳልኩህ ነስኽ ወይንም መሻር በቁርአን ላይ ለሶስት ይከፈላል። أحدها አንደኛው ቅድም እንዳልኩህ ምን ይላል? ما نسخ حكمه وتلاوته። አየህ፣ ሑክሙም ቲላዋውም ነስኽ የተደረገ አንደኛው እሱ ነው። والثاني ሁለተኛው ደግሞ ምንድን ነው? ما نسخت تلاوته دون حكمه። አያው አንቀጹ ነስኽ ተደርጓል፣ ነገር ግን ሕክሙ አልተደረገም። ልክ ይሄ ቅድሞ ይሄ ከላይ ያለው ማለት ነው። ሕክሙ እንዳለ ነው። አያው ግን ከቁርአን ነስኽ ተደርጓል። አሁን ጥያቄው ማነው ነስኽ የሚያደርገው? አላህ سبحانه وتعالى ራሱ ነው። والثالث ما نسخ حكمه وبقي تلاوته። ሌላኛው ደግሞ ሕክሙ ነስኽ ተደርጎ ቲላዋው የቀረ። وهذا الحديث ይሄ አሁን ከላይ የተገለጸው ሐዲስ فيه በእርሱ ውስጥ النوعان الأولان من النسخ የመጀመሪያው ማነው የሁለቱ የነስኾቹ አይነቶች ነው። فنسخ 10 رضعات معلومات يحرمن حكما وتلاوة። ይሄ ሕክሙም ቲላዋውም ነስኽ ተደርጓል። 10 ጊዜ ከጠባ የሚለው ልብ በል፣ አንቀጹም ነስኽ ተደርጓል፣ ሕክሙም ነስኽ ተደርጓል። ونسخت الخمس تلاوة። خمس አምስት ጊዜ የጠባ የሚለው ደግሞ አቀራሩ ነው ነስኽ የተደረገው ከቁርአን فقط وبقي حكمها ሕክሟ ግን ፍርዷ ግን ቀርታለች። እሱ አምስት የሚለው የተረዳ ነው አይደለ?
አዎ ኡስታዝ፣ እያዳመጥኩ ነው።
አዎ። وقول عائشة رضي الله عنها የእናታችን አይሻ ንግግር فتوفي رسول الله صلى الله عليه وسلم وهن فيما يقرأ من القرآن። ታዲያ የእናታችን አይሻ እነዚህ ከቁርአን ከሚቀሩ ቁርአን ሆነው እያሉ ነቢ صلى الله عليه وسلم አልፈዋል የሚለው ንግግሯ ምን ለማለት ነው? يعني أن النسخ بخمس رضعات تأخر إنزاله جدا። ያ በአምስት የተሻረው ይሄ يعني ቲላዋው ይሄ ነስኹ በጣም ዘግይቶ ነበረ። حتى إنه صلى الله عليه وسلم توفي وبعض الناس يقرؤون خمس رضعات። ሰዎች خمس رضعات የሚለውን ከቁርአን መስሏቸው እየቀሩ እያለ ነቢ صلى الله عليه وسلم በዛ ጊዜ ሁላ ነው ያረፉት ካለች በኋላ ካለ በኋላ ምን ይላል? ويجعلها قرآنا متلوا የሚነበብ ቁርአን መስሎት የሚያነብም ነበር ይሄን አሉ አለች። ከዚያ ምን አለ? لكونه لم يبلغ النسخ لقرب عهده። ያ ሰውዬ ነስኹ ስላልደረሰው ከቁርአን መስሏቸው ያነቡት ነበር እያለች እንጂ እናታችን አይሻ እነዚያ ከቁርአን ናቸው እያለች አይደለም። ገብታል አይደለ? ከቁርአን መስሏቸው ያነቧቸው ነበር ነው። እናታችን አይሻም ባለፈ ነገር ነው እያወራች ያለችው። وكان فيما يقرأ من القرآن ከሚነበብ ቁርአን ሁላ ነበሩ ብላ ሰዎች ያነቧቸው እንደነበረ። ለምንድን ነው ሲያነቡት የነበረው ከተባለ ከቁርአን ሆኖ ሳይሆን ነስኹ ስላልደረሳቸው እነዚያ ሰዎች ነው። فلما بلغهم النسخ ነስኽ እንደተደረገ እነዚህ ሰዎች በደረሳቸው ጊዜ بعد ذلك رجعوا عن ذلك ከዚያ ተመልሰዋል። ሁላቸውም ከቁርአን አንቀጽ እንዳልሆነ አውቀዋል። وأجمعوا على أن هذا لا يتلى ያ እንደማይነበብም አውቀዋል ከቁርአን እንዳልሆነ። ገብቷል?
አዎ ኡስታዝ።
አይ ይሄ ነው።
ጀዛከላህ ኸይር።
ወኢያኩም። ጥያቄ አለ? ቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰው የጠላው ሰው አላህ ይጠላዋል የሚባል አባባል አለና ሀዲስ አለው እንዴ?
ሰው ጠልቶሽ ነው ፈራሽ? አላህ ጠልቶኝ
በጣም።
እሺ፣ አንድን ሰው አላህ ሲወደው إن الله إذا أحب عبدا نادى جبريل فقال له يا جبريل إني أحب فلانا فأحبه فيحبه جبريل فينادي جبريل لأهل السماء ويقول إن الله يا أهل السماء إن الله أحب فلانا فأحبوه فيحبه أهل السماء ثم يوضع له القبول في الأرض። ነቢያችን صلى الله عليه وسلم ልክ እንዲህ አሉ። አላህ አንድን ሰው ከወደደ መልአኩ ጅብሪልን ይጠራዋል። ጅብሪል ሆይ እኔ እከሌን ወድጀዋለሁና ውደደው አንተም ይለዋል። فيحبه جبريل ጅብሪልም ይወደዋል። ከዚያም ጅብሪል የሰባቱን ሰማይ መላእክቶች ያናግራቸዋል። አምላካችን አላህ እከሌን ወዶታልና እኔም ወድጀዋለሁ ውደዱት እናንተ ይላቸዋል። ሁላቸውም ይወዱታል። ከዚያም በምድር ላይ ተቀባይነትን ያገኛል። ይሄ ሰው በየቦታው ተቀባይነትን ያገኛል። የሚሰማው ሁሉ ይቀበለዋል። ያ ማለት ግን አንዳንድ የማይሰማው ሰዎች አይኖርም ማለት አይደለም። ነቢያቶች አላህ ይወዳቸዋል፣ መልአኩ ጅብሪል ይወዳቸዋል። ነገር ግን የሚሰማቸው ጥቂት ሰው ሊሆን ይችላል። አላህ ይወዳቸው ማለት አይደለም። ይወዳቸዋል። ያ ነው በእውነት ላይ መሆናቸው ነው ዋናው ቁም ነገርና የሚታየው ነገር። المقياس هو كونهم على الحق በእውነት ላይ መሆናቸው ነው ሚዛኑ። ያ ነው። እንደ አጠቃላይ እነዚህ ሰዎች አንቺ በሐቅ ላይ ሆነሽ ከወደዱሽ፣ አዎ ከአላህ ዘንድ መወደድሽን ያሳያል። አንቺ በስህተት ላይ ሆነሽ ከወደዱሽ ይህ ከአላህ ዘንድ መወደድሽን በፍጹም ሊያሳይ አይችልም። የዓለም ሰው ለምን አይወዳችሁም? ባጢል ላይ የሆነ ሰዎች በጣም የሚወዱት ሰው ይኖራል አይደለ? ያ ሰው እውነት ላይ ስላለ ነው? ላ፣ ያ አይደለም። ሚዛኑ ያለህበት መንገድ ነው። كونك هل أنت على الحق أم على الباطل፣ በእውነት ላይ ነህ ወይንስ በሐሰት ላይ ነህ የሚለው ነው ሚዛኑ። እሺ።
ቀጣዩ ጥያቄ ደግሞ የሆነ አትወልጂም ተብዬ ነበርና በጣም ነዝር አበዛ ነበር እና አላህ ልጅ ከሰጠኝ ልጄን ቶሎ ነው ወደ ሂፍዝ ማዕከል ማስገባው ነበር። ልጄ አሁን 7 ዓመት ሆኖታል። አልሐምዱሊላህ በነዝር ጨርሷል። ግን አሳሳኝ ትንሽ ቢቆይ እንትን እንዳላልክ ይቆጠርብኛል።
7 ዓመቱ ቁርአን አክትሟል።
አዎ፣ ሁለተኛ ዙር ሊያከትም ነው።
አስቀሪልን እስኪ አጠገብሽ ካለ።
አሁንም ቁርአን ቤት ሄዷል። ክረምት አይደል?
ማሻአላህ። በ7 ዓመት ቁርአን ያከተመ እናቶች ሰምታችኋል። ልጅ ያላቸው ሁሉ የእናንተ ልጆች የት ናቸው? 7 ዓመት ነው ቁርአን አክትሟል። ሁለተኛ እየቀራ ነው። እኔ በዚህ እድሜ ፊልም ቤት ነበርኩኝ። ምንም ማውቀው ነገር የለም። ምንም ማውቀው ነገር የለኝም ነበር። እንዳውም ቁርአን ቤት ሂድ እየተባልኩ አልሄድም ብዬ በቃ የምጣላ ነበርኩ ከአባቴ ጋር። ማሻአላህ አላህ ጀዛሽን ይክፈልሽ። በደንብ ተንከባከቡ። ሂፍዝ ይፈስ። እሺ፣ ችግር የለውም። ሂፍዝ ይፈስ። ቀደምት መልካም ሰለፎች የእውቀታቸው መጀመሪያ ሂፍዝ ነበር። ሂፍዝ ካፈዛችሁ የእውቀት መሰረት ነው። ማንኛውንም ከዚያ በኋላ ነገር ከዚያ ተፍሲር ይቀራል፣ ተፍሲር ይቀራል። የአቂዳ ኪታቦችን ይቅራ፣ ሐዲሶችን ይቅራ፣ ፍቅህ ይቅራ፣ ሌሎችን የእውቀት ፈኖችን ይቅራ እና ሂፍዝ መሰረት ነው። እነ ኢማሙ ሻፊዒ እነ ኢማሙ አሕመድ እነዚህ ታላላቅ ሰለፎች ያፈዙት በዚህ እድሜያቸው ነው። ኢማሙ አሕመድ ምን አለ? حفظتني أمي القرآن وأنا ابن 10 سنة፣ እኔ የ10 ዓመት ህፃን ልጅ እያለሁ ነው እናቴ ያሳፈዘችኝ ይላል ኢማም አሕመድ ብን ሐንበል። የቲም ነበር። በርካታ ሰለፎች አይታችሁ ከሆነ ሴቶች ናቸው ያሳደጓቸው፣ እናታቸው ናቸው ያሳደጓቸው። ሴት ልጅ ጠንካራ ከሆነች በዲኗ የምታሳድገው ልጅ ትልቅ እንትን ይኖረዋል፣ የሚገርም ሙስተቅበል ይኖረዋል።
ኢማሙ ሻፊዒ እናቱ የቲም ነች። ኢማም አሕመድ ብን ሐንበል እናቱ የቲም ነች። ኢብን ተይሚያ እናቱ የቲም ነች። ነቢያችን ሰለላሁ ዐለይሂ ወሰለም የቲም ነበሩ። ቡኻሪ እናቱ ማን ነው? የቲም ነው፣ እናቱ ነች ያሳደገችው። እነዚህ ሁሉ እንዳለ እና ሴቶች በዲናቸው ላይ ትኩረት አድርገው ለልጃቸው እንትን ካሉ በሚገርም ሁኔታ የማሳደግን ብቃት አላህ ሱብሓነሁ ወተዓላ እንደሰጣቸው ከእነዚህ ታላላቅ ሰለፎች ትማራላችሁ። እና ኢማሙ አሕመድ ምን አለ? እናቴ የ10 ዓመት ህፃን ልጅ እያለሁ ነው ቁርአን ያሳፈዘችኝ አለ። ልክ ሱብሒ ላይ አለ፣ በግዳድ ላይ፣ የኢራቅ ሰው ነው ኢማሙ አሕመድ፣ የኢራቅ ሰው ነው። በግዳድ ላይ በጣም ቀዝቃዛ አየር በሚሆን ጊዜ እናቴ ከሱብሒ በፊት ቀድማ ተነስታ ውሃ አሙቃልኝ አዘጋጅታልኝ ልጄ አሕመድ ተንሳ ትለኛለች አለ። ገና 10 ዓመት ሳይሞላው እኮ ልጄ አሕመድ ተንሳ ትለኛለች። ያ ውሃ አሙቄልሃለሁ ውዱ አድርግ፣ ውዱ ታስደርገኛለች። ጀለብያን ታለብሰኛለች። ፈቱዐምምኒ ጥምጣሜን ታለብሰኛለች። ከዚያም ለራሷ ውዱ ታደርጋለች። ጅልባቧን ትለብሳለች፣ ኒቃቧን ትለብሳለች። ሙሉ ተሸፋፍና እጄን ይዛኝ ወደ መስጂድ በጨለማ ይዛኝ ትሄዳለች አለ። ሁሌ ወደ መስጂድ ሱብሒ አንድ አልቀርም አለ። ይዛኝ ትሄድና ወደ መስጂድ አስገብታኝ መግባቴን ካረጋገጠች በኋላ ትመለሳለች አለ። ከዚያ በኋላ እንደገና ልክ ሰዓቱ ሲደርስ ከረፈደ በኋላ ሱብሒ ሰግዶ እዛው ዕልምን ወስዶ ቀርቶ ሐፍዞ ምን ብሎ ልክ ስጨርስ ደግሞ በሩ ጋር ቆማ ተጠብቀኝ ነበር እናቴ። ከዚያ ትወስደኛለች። በዚህ መልኩ ለብዙ ጊዜያት የልጅነት እድሜን እሷ ነች በዚህ መልኩ እንዳፍዝ ያደረገችኝ አለ። አስቡት፣ ሙሉ ቁርአን እስኪያፍዝ ድረስ በዚህ መልኩ ሱብሒ ታደርግለት ነበር። እና ልጆቻችሁን በዲን ላይ ኮትኩቷቸው። ነቢያችን ሰለላሁ ዐለይሂ ወሰለም مروا أبناءكم بالصلاة لسبع واضربوهم عليها لعشر وفرقوا بينهم في المضاجع አሉ። ልጆቻችሁ የ7 ዓመት ዕድሜ ሲሆኑ ሶላት እንዲሰግዱ እዘዟቸው አሉ። አያችሁ። ስለዚህ ከልጅነቱ ጀምሮ በዲን ላይ መኮትኮት አለበት። ሶላትን ሲሉ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ሶላት ትልቁ የአምልኮ ስርዓት ስለሆነ ለናሙናነት ያክል እሱን እንደ ምሳሌ እየጠቀሱ እንጂ ሁሉንም አምልኮዎች እንዲለማመዱ ማድረግ ተገቢ ነው። እና ቁርአን እንዲያፍዝ አድርጊው፣ ችግር የለውም እህት።
አይ፣ እኔ እኮ ያልኩህ ጥያቄ ልክ አንደኛ ዙር እንዳሐፈዘ ወደ ሂፍዝ ማዕከል አስገባዋለሁ አልኩኝ። አሁን ደግሞ ሳየው አሳሳኝና ትንሽ እድሜው ከፍ ቢልልኝ ልክ አላህ የገባሁትን ቃል እንዳጠፍክ ይቆጠራል ወይ ነው።
አይደለም እህት፣ ቁርአን አሳፍዡ ማን ነው እንዳጠሽ አይቆጠርም። አንዴ ካከተመና አቀራሩ ፈጠን ያለ ከሆነ፣ በትክክል ጠብቆ የሚቀራ ከሆነ በቂ ነው። መደጋገሙ አስፈላጊ አይደለም። ሂፍዝ ጀምር ቶሎ። እኔ አንድ እንዳሐፈዝኩ ነው ሂፍዝ የጀመርኩት። ሁለተኛ ትምላሽ ምናምን ምናምን ምናልባት አቀራራቸው ጠንከር ያላለ ሰዎች እነዚያ ሰዎች ይድገሙ እንጂ አቀራሩ ጥሩ ከሆነ፣ ፈጠን ብሎ የሚቀራ ከሆነ፣ ሳይሳሳት አሕካሙ ተጅዊዱን የሚጠብቅ ከሆነ ይጀምር ሂፍዝ።
እሺ፣ የመጨረሻው ጥያቄ ደግሞ ጸጉር ለውበት ብሎ ሴት ልጅ መቆረጥ ትችላለች?
አይቻልም። ማሻ ሴት ልጅ ፀጉሯን መቆረጥ አይፈቀድላትም። ምናልባት በጣም ረጅም ሆኖ አስቸግሯት ወይንም ደግሞ ለመንከባከብ አቅሙ የሌላት በጣም ረዝሞባት እንደዛ ካልሆነ በስተቀር እዛኔ ከወንድ ጋር እንዲመሳሰል ድረስ ሳይሆን ጥቂት ትንሽ ጫፉን ነካ ብታደርገው ችግር አይኖረውም። እናታችን አይሻ እንዲሁም ሌሎች የነቢ ሰለላሁ ዐለይሂ ወሰለም ሚስቶች ከነቢ ሰለላሁ ዐለይሂ ወሰለም ህልፈት በኋላ ይሄ እንዳደረጉ ተገልጿል። ነገር ግን የወንድ ፀጉር እስኪያስመስላቸው ድረስ አይሆንም፣ አይቻልም። نهى رسول الله صلى الله عليه وسلم أن تتشبه المرأة بالرجال وأن يتشبه الرجل بالمرأة። ወንዶች በሴቶች፣ ሴቶች በወንዶች እንዳይመሳሰሉ ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። እሺ፣ ከተክለ ሰውነት፣ ከገጽታ፣ ካለባበስ፣ ከሁሉ ነገር ሳይቀር ማለት ነው። እሺ።
ጀዛከላህ ኸይር።
ወኢያኩም። እና በጣም ረዝሞ ካስቸገራት የዛኔ ባሏን ታሳውቀዋለች፣ ባሏን ታሳውቀዋለች። የጋራ ንብረት ስለሆነ ፀጉር ራስ ያለ ባሏ ፍቃድ አይሆንም። ያ ልትነግረው ይገባል። ባል ከሌላት ስች ልጅ የዛኔ ማንም የለባትም። ባሏ ያ ነገር ቅር ሊለው ይችላል። ፀጉሯን እንድትቆርጠው ላይፈልግ ይችላል። ያ እና ታማክረው ትንገረው፣ ፀጉሬ በጣም ረዝሞ አስቸገሪ ለመንከባከብ ልቀንሰው ነው ትለዋለች። እና ያ ነው፣ ባል ከሌላት ማንህም የምታስፈቅደው ነገር አይደለም። በበሽታ ሲላል በበሽታ ከሆነ ችግር የለውም። በበሽታ ከሆነ ችግር የለውም። ሴት ልጅ ለምሳሌ ፀጉሯ ላይ የሆነ ቁስል ነገር ተፈጠረ፣ የግዴታ ፀጉሯን መላጨት አለባት ሁሉ ከተባለ ችግር የለውም። የዛኔ ትላጫለች። አሁን ግን የሚቆረጥ ፀጉር አለ ወይ ነው። ፀጉሯ ወርዶ ወርዶ ከጆሮዋ በላይ በሚለው ከሆነ መቁረጥ አይቻልም፣ እሱን አይፈቀድም። እሺ፣ ጥያቄ እንቀጥል።
ሰላም አለይኩም ኡስታዝ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ እድሉን ስለሰጣችሁኝ ጀዛኩሙላህ ኸይረን። የኔ ጥያቄ ኡስታዝ፣ ካልሲ ለብሰን ውዱ ማድረግ እንችላለን?
ካልሲ ለብሶ ውዱ ማድረግ በኢስላም المسح على الخفين ይባላል። ኹፍ በአስሉ እንደ መሰረቱ ከቆዳ ወይንም ከ leather የተሰራ የካልሲ መጠን ያለው አይታችኋል። ፕላስቲክ ነገር የሆነች እሷን የሚለብሱት እሱ ኹፍ ይባላል። ነገር ግን ያ በሌለበት ቦታ ላይ ካልሲ የእርሱን ቦታ ይሸፍናል ብለዋል ዑለሞች። ስለዚህ ካልሲው ግን ከቁርጭምጭሚት በታች መሆን የለባትም። ያች ትንሿ ወይ ቁርጭምጭሚት ድረስ ወይ ከዚያ በላይ ከፍ ያለ መሆን አለበት። አደራረጉ እንዴት ነው ታዲያ ከተባለ ለሙሳፊር 3 ቀን ከነሌሊቱ ይፈቀድለታል። በካልሲ ላይ በማበስ ውዱ የማድረግ ስርዓት ወይም المسح على الخفين። ሙቂም ለሆነ ሰው ደግሞ፣ ሙሳፊር ላልሆነ ሰው፣ በሀገሩ እየኖረ ላለ ሰው አንድ ቀን ከነሌሊቱ ይፈቀድለታል። ያ ነው። እና ይህን አንዳንድ ዑለሞች ጭቃ በሆነበት ጊዜ፣ ዝናብ በሆነበት ጊዜ እንጂ አይፈቀድም ያሉ አሉ። ያለ ዑዝር አይቻልም ያሉ አሉ። ነገር ግን ነቢይ ሰለላሁ ዐለይሂ ወሰለም ይህን መስፈርት አላስቀመጡም። በየትኛውም ጊዜ ሰውየው መጠቀም ይችላል። ያ ነው። አደራረጉ እንዴት ነው ወደሚለው ስንመጣ ጊዜ ሱብሒ ላይ ለምሳሌ ሙሉ ውዱ አደረጋችሁ፣ ከዚያም ካልሲውን ለበሳችሁት። ለአምስት አውቃት ሶላት ድረስ መውጣት የለበትም። በካልሲያችሁ ላይ ያበሳችሁ ውዱ ማድረግን ከፈለጋችሁ፣ ከዚያ ከአምስት አውቃት ሶላት በኋላ ልክ ሱብሒ ቀጣይ ላይ እንደግማለን ካላችሁ ልክ ትናንት እንደሰራችሁ ታውልቃችሁ ውዱ ታደርጋላችሁ። እና ለምሳሌ ዙሁር ላይ ውዱ በፈታ እንዴት ነው የማደርገው ታዲያ ከተባለ እስቲንጃ አደረግኩኝ፣ ውዱ አደረግኩኝ። ልክ እግሬ ላይ ስደርስ ጊዜ ካልሲዬን አላወልቀውም። የቀኝ ካልሲዬን ከላይ አበስ አድርጋለሁ፣ ከዛ እግሬን አብሳለሁ። ዐስሩም ላይ ልክ እንዲሁ፣ መግሪብ ላይ፣ ሱብሒም ላይ፣ ዒሻም። እሺ መካከል ላይ ባወልቀውስ ካልሲውን? ካወለቅኩት እንደገና እንደ አዲስ ውዱ አድርጌ ነው የምለብሰው። ስለዚህ መውለቅ የለበትም ለአምስት አውቃት ሶላቶች ድረስ። ይህ ለሙሳፊር አንድ ቀን ከነሌሊቱ ወይንም ለአምስት አውቃት ሶላት ይፈቀድለታል። ይቅርታ፣ 3 ቀን ከነሌሊቱ፣ ሙቂም ለሆነ ሰው ደግሞ አንድ ቀን ከነሌሊቱ። እሺ።
ጀዛኩሙላህ ኸይረን። ሁለተኛ ጥያቄ ኡስታዝ፣ እኔ ብዙ ጊዜ ጊዜን በእንቅልፍ ነው የማሳልፈው። የሆነ ሰዓት ያኔ ልቅራ ብል በቁርአን ቤዝ እንቅልፍ ይዞ ነው የሚሄደው። ላንብብ ብል በጣም በቃ ጊዜን በእንቅልፍ ነው የማሳልፈው። ይሄ የምትለኝ የምትሰጠኝ ምክር ቢኖር ደስ ይለኛል።
እሺ፣ እምልሽ ነገር በእንቅልፍ ነው የምታሳልፈው፣ በእንቅልፍ አታሳልፊ ነው የምልሽ። እሺ፣ የእንቅልፍ ጊዜያቸውን ከእውቀት ጊዜያቸው የምትወስዱበት ጊዜ ጋር እንዳይምታታባችሁ። እውቀት የምትወስዱበት ጊዜ ካለ ያንን የምትማሩበትን ጊዜ እንቅልፍ እንዳይወስዳችሁ እዛ ቀድማችሁ መተኛት እሱ ነው። እሺ፣ ወይንም ወደ እውቀት ቦታ ስትሄጂ ጊዜ ቡና ጠጪ፣ የዛኔ እንቅልፍ እንዳይኖርሽ ያደርጋል።
ሰላም አለይኩም።
ቡና ምናምን ሳይሆን ብዙ ጊዜ ልቅራ ብል ቁርአን ቤዝ የሆነ በቃ ትንሽ ሰዓት ይቀራና አልችልም በቃ መቅራት፣ እንቅልፍ ይዞኝ ይሄዳል። እኔ አውቄ ምናምን ቤዝ
አትተኛት። እሺ፣ ቁርአን እየቀራችሁ ሶላት እየሰገዳችሁ ማፋሸግ ማብዛት ወይንም ማዛጋት ወይንም እንቅልፍ ወይንም እንባ መውረድ፣ ዝም ብሎ ማልቀስ፣ ዝም ብሎ እንዲህ አይነት ነገራቶች ምናልባት የሰው አይን ሊሆን ይችላል። ለእንትን ቁርአን አስቀሩ፣ እሱን አድርጉ። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ጀዛኩሙላህ ኸይር።
እሺ፣ እኔ ቁርአን መቅራት እፈልጋለሁኝ። ሙስሊም ነኝ፣ ግን እኔ ቁርአን መቅራት እፈልጋለሁ ማለት እኔ አልችልም። ያኔ
እሺ፣ ከታች ያለችውን ዛህራን አናግራት። እሺ።
እሺ።
እሺ፣ ጥያቄ ያለው ክርስቲያን ካለ መግባት ይችላል። በነገራችን ላይ ክርስቲያን ካለ እኔ መጠየቅ እፈልጋለሁ ግን ካለ መግባት ይችላል። እሺ፣ ጥያቄ አለ? ቀጥል።
ሰላም አለይኩም።
አለይኩም ሰላም።
እንትን ማለቴ ከአንድ ከክርስቲያን ጓደኛዬ ጋር እያወራን ነበረ። እናንተም የአዳምና የሔዋን እርግማን አለባችሁ፣ ባይኖርባችሁ ኖሮ በምጥ ጊዜ ለምን ታመጣላችሁ? እና ደግሞ ወንድ ልጅስ ለምን በላቡ ይበላል በእናንተ በኢስላም ምናምን ብላ እየተከራከረች ነበር።
ያን እርግማን መጣ እናንተም በግድ እኛ ጋር እንደዛ የሚል በቁርአንና በሐዲስ ላይ አሳየኝ በያት። ያለው መጽሐፍሽ ላይ ነው፣ መጽሐፍሽ ላይ ነው። መጽሐፍ ቅዱስ ላይ እግዚአብሔር ምጥሽን አበዛዋለሁ ምናምን ምናምን ብሎ ተናግሯታል ይላል። እኛ ጋር የት ነው እንደሱ ጋር ያለው? እንደሱ የሚል የለም እኛ ጋር።
እኛ ጋር የለም።
የለም እንደዛ የሚል። የግዴታ እኛም እናንተ ላይ መኖር አለበት እናንተ ላይ ስለታየ ቃሉን አሳየኝ በያት። እኛ ጋር በእርግማን የመጣ አይደለም መውለድ፣ የወር አበባ የመጣው በእርግማን አይደለም። ገብታችኋል? እና ነቢያችን ሰለላሁ ዐለይሂ ወሰለም ተጠየቁ።
سئل رسول الله صلى الله عليه وسلم عن الحيض፣ ስለ ወር አበባ አመጣጥ ምክንያት ተጠየቁ። በእርግማን የመጣው አላሉም እንደ መጽሐፍ ቅዱስ። መርግም ስትሆን እያለ እግዚአብሔር ይናገራል። መርግም ስትሆን ከውስጧ ከሰውነቷ የሚወጣ ደም መርግም ስትሆን እያለ ይናገራል። በምትወልድም ጊዜ መርግም ስትሆን እያለ ይናገራል። እኛ ጋር በመረገም ምክንያት አይደለም በውልደት ጊዜ ጭንቀትና በወር አበባ ጊዜ ደም ማየት። የአላህ መልእክተኛ ነቢዩ صلى الله عليه وسلم ተጠየቁ። سئل رسول الله صلى الله عليه وسلم عن الحيض فقال ذاك أمر قد كتبه الله على بنات آدم። አንቱ የአላህ መልእክተኛ ሆይ፣ የሴት ልጅ የወር አበባ መምጣቱ ምክንያቱ ምንድን ነው ሲባሉ ይህ አላህ በአደም ሴት ልጆች ላይ እንዲሆን የወሰነው ነገር ነው አሉ። የመውለድን ኃላፊነት የተጣለባት እርሷ ስለሆነች የወር አበባ የምታየው ከዚህ አንጻር ነው እንጂ ሌላ አይደለም። ስለተረገመች ነው ይሄ ላላላ እንደዛ የሚባል የለም በእኛ ጋር። አላህ ስብሐነሁ ወተዓላ ዝም ብሎ በከንቱ የሚረግም አምላክ አይደለም። ገብታችኋል? ዝም ብሎ በከንቱ የሚረግም አይደለም። እሺ፣ አደምና ሐዋ አልተረገሙም። ሲጀምር የተረገመው ሰይጣን ነው። እኛ ጋር وإن عليك لعنتي إلى يوم الدين አለው ሰይጣንን የዛኔ ሲያስወጣው እስከ ዘመኑ ፍጻሜ ድረስ የኔ እርግማን በአንተ ላይ ይሰፍናል አለው። ማንን? አደምን። قال اخرج منها مذءوما مدحورا እያለ አንተ የተዋረድክና ዝቅ ያልክ ስትሆን ከዚህ ዓለም ውረድ፣ የተረገምክ ስትሆን እያለ ይናገረዋል አላህ ስብሐነሁ ወተዓላ። የተረገመው ማን ነው? ኢብሊስ ነው፣ ሰይጣን ነው። እሱም የተረገመው በዛው በኩራቱ ስለጸና ነው። ቢመለስ ኑሮ አላህ ስብሐነሁ ወተዓላ አይረግመውም ነበር። ገብታችኋል አይደል? ያ ነው። ታዲያ አደምና ሐዋ ለምንድን ነው የሚረገሙት? በዛው አንመለስም ብለው ቤታቸውን ቀጥለዋል እንዴ? አልቀጠሉም እኮ። ገብታችኋል አይደለ? ስለዚህ መረገም የለባቸውም ነበር። ጭራሽ እግዚአብሔር አዳምና ሔዋንን ብቻ ሳይሆን ምድርንም ረገማት። ምድርም ከእነሱ የተነሳ ተረገመች ይላል። ليش يعني ምን አጠፋች ምድር? አምላክ የሚረገመው ትእዛዝን ሰጥቶ ያን ትእዛዝ አልቀበልም አሻፈረኝ ብሎ ትዕቢት የወጠረውን አካል ነው የሚረገመው። ምድር በምን ምክንያት ነው የተረገመች? እባብ ተረገመ ይለናል መጽሐፍ ቅዱስ። እባብ ተረግሟል መጽሐፍ ቅዱስ። ምድር ተረግሟል። አዲስ ኪዳን ላይ ጭራሽ የአብ ሲገርመን ብሉይ ኪዳን ላይ መሬትን የረገመ አምላክ ሲገርመን፣ አዲስ ኪዳን ላይ መጥቶ ኢየሱስ ክርስቶስ ዛፍ ረገመ። ዛፍ ረገመ ይለናል መጽሐፍ ቅዱስ ላይ። አዲስ ኪዳን ላይ ምን ይላል? ኢየሱስ ክርስቶስ ከዕለታት አንድ ቀን ተራበ። የሆነችን ዛፍ ከሩቅ አየ። ምናልባትም ፍሬ ይኖርባት ይሆን ብሎ ሄደ አለ። አምላክ ምናልባት ብሎ ማለት ነው። አስቡት። ምናልባትም ፍሬ ይኖርባት ቢሆን ብሎ ሄደ። ከዚያስ ፍሬ አላገኘባትም። ከዚያም ተቆጣና ረገማት ይላል። እንዴት ነው ግዑዝ ነገራትን፣ አይምሮ የሌለውን ነገር፣ ሕግና ስርዓትን ያላወረደለትን ነገር፣ ትእዛዝን የማይተላለፍን ነገር የሚረግመው አይምሮ ያለው? እስቲ ይቅርታ አምላክ እንተውትና ሰው ራሱ ይሄን እኮ አያደርግም። ልክ እኔ በመንገድ ላይ የሄድኩኝ እንቅፋት አደናቀፈኝና ዞሬ ያንን መርገም ማለት ነው፣ ያንን ድንጋይ ብረግመው ምን ትሉኛላችሁ? አብረን እየሄድን ድንጋዩን ዞር ብዬ ማለት ነው ስላደናቀፈኝ። አምላክ ከሆነ ኢየሱስ ክርስቶስ ምን ያደርግ ነበር? ርቦታል ይላል አይደል መጽሐፉ ላይ። ከዚያችን ዛፍ አብቀኝ ብሎ ያዛታል፣ ወዲያው ይበላል። ምን ላይ ነው የሚለው እሺ አሳያቸዋለሁ። እሺ ጥያቄ አለ፣ ይቀጥል።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አንደኛው ጥያቄ ከኛ ጋር የምትሰራ ልጅ የሌላ እምነት ተከታይ ናት እና ቁርአን የሚያስቀራን ኡስታዝ ነው ኦንላይን ሻሃዳ እንድትይዝ ያስደረግናት ማለት ነው። እና ሰውያችን ليش ቤቱ ሻሃዳ ታስይዛላችሁ? ያኔ የግድ ሼህ ጋር ወስጃት ሻሃዳ እንድትይዝ ይደረጋል። ለምን አልነገራችሁኝም አይነት ነገር አለ። እና ግን ኡስታዝ ነው ያኔ ሻሃዳ ያስያዛት ማለት ነው። ያኔ እሱ አሁን ሻሃዳ ይዛለች አይደል? ኦንላይንም ስላስያዝናት በስልክ አይቻልም ነገር ነው ሰውያችን ጥያቄ።
አንዴ በስልክ ይቻላል፣ ችግር የለውም። ያ እና ቃሉን እስከሰማች እስከሰማ ድረስ ችግር የለውም። መጽሐፍ ቅዱስ ላይ ማርቆስ ወንጌል፣ ያው ክርስቲያኖች ተመልከቱ፣ የዚህ ጋር ነው ማስረጃ አላችሁ። ማርቆስ ወንጌል ምዕራፍ 11 ቁጥር 12፣ በማግስቱም ከቢታንያ ሲወጡ ተራበ። ማነው የተራበው? ኢየሱስ ክርስቶስ። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆን ብሎ መጣ ይላል። አምላክ ምናልባት ሲል አስቡት። አምላክ የሩቁን የሚያውቅ የሆነ አምላክ ነው። አለባት ብሎ በእርግጠኝነት ነው ሊሄድ የሚገባው። ነገር ግን ምናልባት ይኖርባት ይሆን ብሎ የሚለው ፍጡር ነው ያለምንም ጥርጥር። ስለዚህ ኢየሱስ ክርስቶስ እውቀቱ የተገደበ ነበረ። ከሩቅ ያሉ ነገራቶችን በእርግጠኝነት አያውቃቸውም ነበር። ምናልባት ይኖርባት ይሆን ብሎ መጣ ይለናል። ከዚያስ ነገር ግን የበለስ ወራት አልነበረም እና መጥቶ ከቅጠል በቀር ምንም አላገኘባትም። ያው አልተሳካም። ገብታችኋል አይደል? አላገኘም። በቃ ሲመጣ በዚህ ጊዜ ተቆጣ፣ ተናደደ። ኢየሱስ ክርስቶስ አላገኘባትም። መልሶ ምን አላት? ረገማት። ያው ከአሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰማሉ። ያ ነው እንግዲህ አምላክ ብሎ ማለት ስለ ወደፊት ሁሉ የሚያውቅ ነው። ስለ ሩቅ ነገራቶች ሁሉ የሚያውቅ ነው። ኢየሱስ ክርስቶስ ምናልባት ይኖርባት ይሆን ብሎ መሄዱ ይህ አምላክ እንዳልሆነ በግልጽ የሚያስተምር የሆነ ጥቅስ ነው። ይሄ ነው። እሺ፣ الله عليم بذات الصدور። አላህ سبحانه وتعالى ሁሉ ነገራቶች የሚያውቅ ነው። መሲሁ ኢየሱስ ክርስቶስ በቁርአን ላይ ስለ አላህ ሲናገር ምን ይላል? إنك أنت علام الغيوب፣ አንተ የሩቅን ሁሉ የምታውቅ አምላክ ነህ እያለ ይናገራል። ይሄን ይመስላል። ጥያቄ ልጠይቅ።
እሺ ኡስታዝ፣ እንትን ማለቴ የክርስቲያኖች ቀብር መሄድ እንዴት ይታያል? በኛ
ለምንድን ልጅ?
ማለቴ ለማስቀበር ከእነሱ ጋር ተከትሎ።
እሺ፣ ክርስቲያኖች ብቻ ሳይሆን ማንኛውም የሌላ እምነት ተከታይ በተመለከተ በአካባቢያችን ለምሳሌ ሙስሊሞች ባሉበት አካባቢ መጥቶ ቢሞት ማንም የሚቀብረው ከሌለ የዛኔ ሙስሊሞች ወደው ሳይሆን ተገደው ሄደው አንስተው ይቀብራሉ። መቅበር አለባቸው፣ ግዴታቸው ነው። ستر الجنازة واجب፣ አስክሬንን ሄዶ መቅበር እና መሸፈን ግዴታ ነው፣ ዋጅብ ነው። ገብታችኋል አይደለ? ነገር ግን የሚቀብሩት የራሱ እምነት ተከታይ ካሉስ የዛኔ የራሱ እምነት ተከታዮች ይቀብሩታል። የራሱ እምነት ተከታዮች ይቀብሩታል። በሙስሊሞች ላይ የዛኔ ምን ይጠበቃል ታዲያ ከተባለ ከነሱ የሟችን ቤተሰብ ክርስቲያንም ቢሆኑ ሄዶ ማጽናናት፣ ገንዘብ ከመሰጠት ካስፈልጋቸው መስጠት፣ አይዟችሁ ታገሱ አብሽሩ ብሎ በቃል ማጽናናት፣ እንዲሁም የሚበላ ነገር ካስፈለገ ሰርታችሁ ወስዳችሁ መስጠት፣ ማጽናናት፣ ይህ ችግር የለም። እሺ።
አሁን በእድር ለምሳሌ እድር ከሆነ ግዴታ ነው ይላሉ ሴቶችም ወንዶችም።
እንደተናገርኩት ነው እህት፣ እንደተናገርኩት።
እሺ፣ አመሰግናለሁ።
አይ ወላጅ ከሆኑስ? ወላጅ ከሆኑ ችግር የለውም። ወላጅ ከሆኑ
ሰላም አለይኩም ወራህመቱላሂ።
ሰላም። ወላጅ ከሆኑ ችግር የለውም። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አቡ ጣሊብ ሞተ። አቡ ጣሊብ አጎታቸው ነው። አልይ ብን አቢ ጣሊብ መጣና አንቱ የአላህ መልእክተኛ አባቴ ሞቷል እንቅበረው አላቸው። እንግዲህ በሰዓቱ ወገኖቹ ነበሩ፣ የራሱ እምነት ተከታይ ሰዎች ያጎታቸው ማለት ነው። እነሱ ይቀብሩታል። አንተም ወላጅ አንተም አባትህ ስለሆነ መሄድ ትችላለህ ብሎታል። እኛ ግን አይፈቀድልንም አሉ። ይህ ነው። እሺ፣ አላህ በቁርአን ላይ ምን አለ? ولا تصل على أحد منهم مات أبدا ولا تقم على قبره إنهم كفروا بالله ورسوله وماتوا وهم فاسقون ይላል። እሺ፣ ከጨረሳችሁ እናውረድ። ልጆች የጨረሳችሁ ጨርሻለሁ አውርደኝ በሉ መውረድ ካልቻላችሁ። Hello ወለክ hello።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ሁሴን፣ እንዴት ነው?
ደህና ነኝ።
አንድ ጥያቄ አለኝና ቀብር ከቀበረም በኋላ ያው ቀብር ላይ ቆሞ ዱዓ ማድረግ ይቻላል። ምናልባት ለወንድም ቀብር ከቆም ግን አፈር የሚይዙት ነገር ነው ያልገባኝ። አፈር እንዲይዘን ዱዓ ያደርጋሉና እዛው ቀብር ላይ ከቀበረም በኋላ ማለት ነው። እሱ ነገር እንዴት ነው? እንደ ቢድዓ ይታያል እንዴ?
እሺ፣ ለሞተ ሰው ዱዓ ማድረግ፣ ለሞተ ሰው ዱዓ ማድረግ ይቻላል። ለሞተው ሰው ነቢያችን ሰለላሁ ዐለይሂ ወሰለም ሰው በተቀበረ ጊዜ سلوا لأخيكم التثبيت فإنه الآن يسأل ብለዋል። ለዚህ ለሞተው ሰው ሄዳችሁ ለምኑለት፣ ዱዓ አድርጉለት፣ እርሱ አሁን ይጠየቃልና የቀብርን ጥያቄ አሉ። ስለዚህ ሰውየው ተቀብሮም ከተቀበረም በኋላ ሲቀበር ቢሆን ለእርሱ ዱዓ ማድረግ ይቻላል። كان يحثو التراب፣ ነቢያችን ሰለላሁ ዐለይሂ ወሰለም አፈርን ይረጩ ነበር በእርሱ ላይ ይላሉ። እሱ ነው። ነገር ግን ያን ለግዴታ አይደለም። ولا يعتبر كذلك من البدع። እሺ።
ሌላው ደግሞ
ሰላም አለይኩም።
ወአለይኩም
አንዴ ልጨርስ።
ሁሱ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ሁሱ።
አቤት አቤት፣ ደህና ነኝ አልሐምዱሊላህ። ሰለሞን።
በጣም ወሳኝ ጥያቄ ነበረኝ። Connection ኑ ምንም አላሰማማም መሰለኝ።
ይሰማል። ጥያቄ ምንድን ነው? ይሰማል የኔ ድምፅ?
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው።
ደህና ነኝ አልሐምዱሊላህ።
አንድ ጥያቄ ነበረኝ።
ምን ይላል?
ቤተሰቦቿ በሸሪያ ፍርድ ቤትን ሳልፈቅድ ማስፈታት ይችላሉ አይችሉም?
አንተ ተጠይቀህ አሳማኝ ምክንያት ተገኝቶብህ እንዲህ አልፈታም ካልክ አዎ ሸሪያ ፍርድ ቤት ይዛኔ ይችላል።
አልተጠየኩም፣ ፍታ ምናምንም አልተባልኩም፣ ግን ሸሪያ ፍርድ ቤት ተፈታለች ምናምን የሚባል ወሬ እሰማለሁኝ። አሁን ልጅቷ
አይሆንም፣ አይሆንም። መጀመሪያ አንተ መጠየቅ አለብህ።
ልጅቷ ጋር ምንም ንግግርም የለኝም። እኔ ወደ ኢትዮጵያ ሳውዲ ነበርኩ። ኢትዮጵያ ተይዤ ሄድኩኝ። ኢትዮጵያ ባለሁበት ሰዓት ክፍተት ተፈጠረ። እሷም ፍታኝም አላለችኝም። ቤተሰቦቿ ፍታልኝ ልጄን ምናምን፣ ምክንያቱም ምንድን ነው አልኩኝ። ምክንያት አስጨባጭ ምክንያትም አልተሰጠኝም። አይ እንደዚህ ከሆነ ከልጅ ጋር ስምም እፈጥራለሁኝ እንጂ እንደዛ አልፈታም ምናምን አልኳቸው። በዛ መንገድ ልጅት ፍታ ሳትል የሸሪያ ፍርድ ቤት ተፈታለች ምናምን አሉኝ። አሁን ሰሞኑን ማለት ነው።
አንተ ስለዚህ ተጠይቀህ ነበር ማለት ነው ፍታልኝ ብለው?
ቤተሰቦቿ።
እኮ ቤተሰቦቿ ጠይቀው ነበር ፍታልኝ ብለው ማለት ነው።
አዎ ጠይቀው ነበር መጠየቅ ግን ምክንያቱ ምንድን ነው ምናምን ስል ምክንያቱ ዝምድና አፍርሰን ነበር የተጋባ ነው። በዝምድናው ምክንያት እዚህ እየተወቀስኩ ስለሆነ ያሉኝ እንጂ ሌላ ያሉኝ ነገር የለም።
እሱ ምክንያት ሊሆን አይችልም። አንተ እንዳልከው ከሆነ
በዚህ ነው እንጂ ሌላ ምክንያት የለም።
Okay፣ ለማንኛውም እሺ፣ አንድ mute አድርጉ። እሺ፣ አሁን አንተን ጠይቀውሃል። ቅድም መጀመሪያ ጠይቁኝ ማልክ ጠይቀውሃል። ምክንያቱ አሳማኝ ነው ወይ ወደሚለው ስንመጣ አሳማኝ አይደለም። አሳማኝ ባልሆነ ምክንያት ደግሞ ፍች መጠየቅ